የኤርትራ ጦር ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይህችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙ። እና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት፣ የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦሯ አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው? በሀገራችን እኮ ሳይቸግር ጨው ብድር ይባላል። እና ጨው ብድር አትሄድም ኢትዮጵያ በጭራሽ። ግን ያው መቼም በታሪካቸው አንድ የኖሩበት ነገር ጠላት ካገኙ እሱን ይጠቀማሉ፣ ካጡ ይፈጥራሉ። እና እንደሱ ነው ሲያደርጉ የነበሩት። ጠላት ሲፈጥሩ ስለኖሩ ዛሬም አዲስ ጠላት መፍጠር ስላለባቸው ያለ ጠላት መኖር ስለማይችሉ ማለት ነው።
በራችን ሉዓላዊነታችን መከላከያ ሰራዊት ማስከበር አለበት። በጣም ትክክለኛ አባባል ነው። የመከላከያ ሰራዊት ዋነኛው ተልዕኮ ሉዓላዊነት ማስከበር ነው። ሉዓላዊነታችን እንዳናስከብር ማንጣሰው ግን ማሰብ አለብን። ሉዓላዊነታችን እየጠበቀ ያለ ሰራዊት እኮ ነው ምሽግ ላይ ተጨፈጨፈ። የማንፈልገው ባዕድ ሰራዊት ገባ። እኛ ነው እንዲህ ያስገባ ነው። እኛ እኮ አንፈልግም። Personally እንደ መከላከያ ይሰማናል። አገራችን ነው። የሚነሱ ችግሮች እናውቃቸዋለን፣ ያመናል። ግን ማን ነው ያስገባው? ሆን ተብሎ አይደለም እንዴ? ደንበሩን የሚጠብቅ ሰራዊት እኮ ነው እጁን እየተሰረ የተገደለው። ከዛ በኋላ ማን አትግባ ይለዋል? በራሱ ገባ። ይሄ ግልጽ መሆን ያለበት ይመስለኛል። ኤርትራ ሰራዊት ናና እኛን እርዳን ሕሊናዬም አይፈቅድም። ችግራችን የውስጣችን ነው፣ በራሳችን መፍታት እንችላለን። ይህን የምንፈታበት የአቅም ችግርም የለብንም።